በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ እንማጸንሃለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ በቸርነት በምሕረት ጠብቀህ በቅዱስ ቤተ መቅደስህ ለጸሎት፣ ለአምልኮ፣ ለምስጋና ያሰባሰብከን እናመሰግንሃለን፣ እናከብርሃለን። እንዲህ እያልን ቅዱስና ገናናውን ስምህን እየጠራን እናመሰግንሃለን። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ የእኛንም ጸሎታችንን፣ ተማጽኗችን፣ ልመናችንን፣ ጩኸታችንን ሁሉ በቸርነት በምሕረት በፍቅር በይቅርታ ተቀበልልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ጩኸታችንን ሰምተህ ሀገራችን ዓለማችን በጽኑ ሰላም ሰላም አድርግልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንን ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ለሁላችንም መጨረሻችንን አሳምርልን ብለን እንማጸናለን። በኃይለ መስቀልህ በሕያው ቃልህ በመለኮታዊ ሥልጣንህ ባርከን፣ ቀድሰን፣ ጠብቀን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ በሰማይ እንደሆነች እንዲሁም የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
ፈቃድህ በምድር ትሁን።
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽን እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። በጤግሮስ ደሴት ውስጥ በምትገኝ ደብረ ኤፍሬም በምትባል ገዳም የሚኖር አንድ መነኩሴ ነበር። እሱም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ያፈቅራት ነበር። ሁልጊዜ ያለማቋረጥ ወደ ቤተ ክርስቲያን ማልዶ እየሄደ ምስጋና ያቀርብላታል። ቀን በጾም በጸሎት ይውላል፣ ሌሊት በስግደት ያድራል። ከዕለታት በአንድ ቀን ያ መነኩሴ ታመመና ወደ ቤተ ክርስቲያን ለመሄድ አቃተው። ይልቁንም በቤቱ ውስጥ ስንኳ መንቀሳቀስ ተሳነው። በሽታውም ጸናበት፣ ለሞትም አደረሰው። በመሠዊያውም ያለውን ታቦት እጅ ይነሣ ወይም ይሳለም ዘንድ ወንድሞቹ መነኮሳት ወደ ቤተ ክርስቲያን ተሸክመው ይወስዱት ዘንድ ለመናቸው። እንደ ጠየቃቸውም አደረጉለት። ያም መነኩሴ አመሰገናቸው። በችግሬና በመከራዬ ጊዜ ስለረዳችሁኝ የድካማችሁን ዋጋ እግዚአብሔር ይክፈላችሁ አላቸው። አሁንም እነግራችሁ ዘንድ ወደ እኔ ቅረቡ፣ እነሆ ሰማይ ተከፍቶ አያለሁ። ጌታችን ኢየሱስ ክርስቶስ በአባቱ በእግዚአብሔር አብ ቀኝ ተቀምጧል። ዳግመኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በተወዳጅ ልጇ ቀኝ ተቀምጣለች አላቸውና ይህን ከነገራቸው በኋላ አረፈ። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የብርሃን መጎናጸፊያ ተጎናጽፋ ከሰማይ ወርዳ የዚያን የሞተ መነኩሴ እጅ ይዛ ነፍሱን ከእሷ ጋር በይባቤ መላእክት ወደ ሰማይ ስታሳርግ በዚያ ከሚገኘው ለአንደኛው መነኩሴ ተገለጸችለት። ያም መነኩሴ ያየውን ራእይ ለወንድሞቹ መነኮሳት ነገራቸው። መነኮሳቱም ይህን ሰምተው እግዚአብሔርን አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን፣ ሰውን የምትወድ፣ ሰውን የጸናች፣ ሰውን ወዳጅ የምትሆን ክብርት እመቤታችንንም ፈጽመው አመሰገኗት። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት በእኛ ለዘላለም በእውነት ይደርብን፣ አሜን። አዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቍርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት። ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ዕርረቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። እመብርሃን ሁላችንም በአማላጅነቷ ትጠብቀን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ተንሥኡ ለኵልክሙ። ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ዜኖኩ ጽድቀከ በማኅበር ዐቢይ ወናሁ ኢከላእኩ ከናፍርየ። እግዚኦ ለሊከ ተአምር ጽድቅየ። ዜኖኩ ጽድቀከ በማኅበር ዐቢይ ወናሁ ኢከላእኩ ከናፍርየ። እግዚኦ ለሊከ ተአምር ጽድቅየ። ዜኖኩ ጽድቀከ በማኅበር ዐቢይ ወናሁ ኢከላእኩ ከናፍርየ። እግዚኦ ለሊከ ተአምር ጽድቅየ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ንኀሥሥ እምኀቤከ። ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ወለድውያን ፍጥነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባላሔ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ዮሐንስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘወፈየኒ አወፈይኩከ ነሡ እስመ ቀርበት መንግሥተ ሰማያት። ለመንግሥቱ እስከ ዘለዓለሙ ምስጋና ይግባውና ይህ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 14 እስከ 24። አሁንም በበዓሉ እኩሌታ ኢየሱስ ወደ ቤተ መቅደስ ወጥቶ ያስተምር ነበር። አይሁድም ይህ ሰው ሳይማር መጻሕፍትን እንዴት ያውቃል? ብለው ይደነቁ ነበር። ስለዚህ ጌታ ኢየሱስ መለሰ እንዲህም አላቸው፣ ትምህርቴስ ከላከኝ ነው እንጂ ከእኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል። የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱም ዓመፃ የለበትም። ሙሴ ሕግን አልሰጣችሁምን? ሰጥቷችኋል ማለት ነው። ከእናንተ ግን ሕግን የሚያደርግ አንድ ስንኳ የለም። ልትገድሉኝ ስለምን ትፈልጋላችሁ? ሕዝቡ መለሱና ጋኔን አለብህ፣ ማን ሊገድልህ ይፈልጋል? አሉት። ጌታ ኢየሱስም መለሰ አላቸው፣ አንድ ሥራ አደረግሁ፣ ሁላችሁም ታደንቃላችሁ። ስለዚህ ሙሴ መገረዝን ሰጣችሁ፣ ከአባቶችም ነው እንጂ ከሙሴ አይደለም። በሰንበትም ሰውን ትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነስ ሰውን ሁለንተናውን በሰንበት ጤናማ ስላደረግሁ ትቆጡኛላችሁን? ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ተሣሃልከ እግዚኦ ምድረከ፣ ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር።
ድኅነ ዓለም ወለወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነገሮሙ እግዚእነ ለሐዋርያት ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራበ ቅዱሳን ሀገረ ዮርዳን ወይዕቀበነ ለኵልነ ሰማዕያን ወአንባቢ ለዓለመ ዓለም።
አሜን።
ቅዱስ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ፣ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግንሃለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሠራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠረ የማትታይ ንጹሕ ቅዱስ የምስጋናህን ጥበብን ያስረዳ የተናገር የማይጠፋ ብርሃን ለእኛ ተስፋ ያደረግን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ። የብርሃን አምላኩ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠን ነውር የሌለብን ንጹሕ አባት ብዕል ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን የሕይወት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣን። ከሞት አድነህ ሕይወትን ሰጠን። ከመገዛት ነፃ አወጣን። በመስቀልህ በሰማይ ወዳለው ወደ አባት ያቀረብከን አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉት ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞቹና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡእ ያመሰገኑህን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ፣ ትንንሾችን ትልልቆችን፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም ለልጅ ልጅ ለዘላለሙ የማይፈጸም።
ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢያኀልቅ ለዓለመ ዓለም አሜን። አሜን ወአሜን ይበሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ፣ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያምም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑን ልጆችህን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ተቀበልልን፣ ስማልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታችን፣ ጩኸታችን፣ ተማጽኗችን በቸርነትህ በምሕረትህ በይቅርታ ተቀብለህ ለሀገራችን ለዓለማችን ሰላምህን ፍቅርህን አውርድልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችንን ፈውስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ከንቱ ድካም ከንቱ ጩኸት አታድርግብን። በቸርነትህ ጩኸታችንን ሁሉ ሰምተህ ለሁላችን መጨረሻችን አሳምርልን ብለን እንማጸናለን። ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃንን መልካም ሥራ እንድንሠራ ፈቃድህ ይሁንልን ብለን እንማጸናለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ
ልዑል እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት፣ በነቢብ፣ በገቢር፣ በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሁላችንን ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ ጠብቆ በሀብቱ ስቦ በረድኤቱ አቅርቦ በቅዱስ ቤተ መቅደሱ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ ያሰባሰበን የሰራዊት ጌታ የአባቶቻችን አምላክ ቅዱስ እግዚአብሔር ልዑል እግዚአብሔር አምላካችን ስለ ፍጹም ምሕረቱ፣ ቸርነቱ፣ መግቦቱ ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ፀንሳ በኅቱም ድንግልና የወለደች እመቤታችን ወላዲተ አምላክ ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። አሜን። በመቀጠል እንግዲህ ያላችሁት መዘምራን ወቅቱን በተመለከተ መንፈስ ቅዱስ ያቀበላችሁን፣ መንፈስ ቅዱስ እንድትዘምሩ የረዳችሁን መዝሙር ትዘምራላችሁ። ለእናንተ ነው። ችግር የለውም። ከበሮ ይዛለሁ። አንድ ሰው ነው። ተነሱ፣ ተነሱ። እኔ ከበሮ ይዛለሁ። በሉ ጎበዞች። በአንድ ላይ፣ በአንድ ላይ ሁኑ። አንድ ላይ ሁኑ። እሺ፣ በሉ። በሉ። ለመዘመር በአብ በወልድ በመንፈስ ቅዱስ ስም
መዝሙሩን ለመዘመር በአንድ አምላክ እናምናለን፣ አምነን ይዌድስዋ መላእክት
እንዘምራለን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ግሩም ነው። እግዚአብሔር ይመስገን። በነፍሳችን እንዳንጠፋ፣ ዝለን እንዳንቀር አምላከ ቅዱስ ገብርኤል በቸርነቱ ይርዳን። የመልአኩም አማላጅነት ሁልጊዜ በወጣንበት በገባንበት ይጠብቀን። ዝማሬ መላእክትን ያሰማልን። ይሄ ስንዘምረው እያጨበጨብን፣ እያሸበሸብን፣ በአፋችን እየተናገርን እልል እያልን ነው የዘመርነው አይደለ? ግን ጸሎት ነው፣ ጸሎት ነው። በፊቱ ቁመን እያሸበሸብን፣ እየጮህን፣ እልል እያልን የዘመርነው አማልደን ከአምላካችን እንዳንጠፋ። ቀላል ቋንቋ አይደለም። ገብርኤል ቢል ወልደ እግዚአብሔር፣ በገብርኤል ላይ ያለ እግዚአብሔር ነው የሚጠራውና እንግዲህ መዝሙራችን፣ ጩኸታችን፣ ተማጽኗችን፣ ደጅ ጽናታችን አምላከ ቅዱሳን እግዚአብሔር ይቀበልልን። እሱ ይቀበልልናል። የእኛ ጸሎት ግን ይቀበልልን ነው፣ ተቀበልልን ነው። ይሄ ስለሆነ ጸሎታችን ማለት ነው። እንግዲህ አሁን እንደ እግዚአብሔር አምላክ መልካም ፈቃድ አንድ ኃይለ ቃል አንስተን ትንሽ ቃለ ወንጌል ሰምተን እግዚአብሔርን አመስግነን ወደ መጣንበት እንመለሳለን ማለት ነው። ነገር ግን ዓለም ለእኔ የተሰቀለበት፣ እኔም ለዓለም የተሰቀልኩበት፣ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ያው ፍቅረ እግዚአብሔር የገባው፣ ነገረ መስቀሉ የገባው፣ ያወቀው፣ የተረዳው እንዲህ ብሎ ተናግሯል። ሌላ ትምክህት ይራቅ፣ ከኔ ይራቅ። እኛም በጸሎታችን አባቶቻችን እንዳስቀመጡልን መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው። ጽን የመጽናችን ተምሳሌት፣ ኃይላችን፣ ጉልበታችን፣ መመኪያችን፣ የነፍሳችን መዳኛችን። አይሁድ ይክዱታል፣ እኛ ግን እናምነዋለን ብለን የምንጸልየው ከአባቶቻችን ተምረን ነው ማለት ነው። ሐዋርያው እንግዲህ መዶሻ የተባለ፣ ብርሃን የተባለ፣ ብዙ ትርጉም ያለው፣ በአሕዛብ መካከል ስሜን ትሸከማለህ ብሎ ጠርቶ ያመጣው ክርስቶስ ነው የተናገረ። ክርስቶስ በአሕዛብ መካከል ስሜን ትሸከማለህ ብሎ በልዩ ተአምራቱ በልዩ አጠራሩ ጠርቶ ያመጣው ሐዋርያ ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ፣ ሌላ መመኪያ የለኝም ነው ያለው። ትምክህቴ እሱ ነው። ይህን የጻፈው ለገላትያ ክርስቲያኖች ነው። በመጀመሪያው ክታቡ በቆሮንቶስ መልእክቱ ደግሞ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ፣ ቁጥር 17 ላይ የክርስቶስ መስቀል ከንቱ እንዳይሆን በዕቃ ጥበብ አይደለም። ብዙዎች የክርስቶስ መስቀል ለሚያምኑት ስንፍና ነው፣ ለእኛ ለምንድን ግን ኃይለ እግዚአብሔር ነው። ኃይሉ ስለተገለጠበት። ኃይሉ ማን ነው? መለኮት ነው፣ ስልጣኑ ነው። ያ ስለተገለጠበት የተባለው በመስቀሉ ስለተቀደሰ፣ ስለተባረከ ታሪኩ ተቀየረለት። የዚያ የወንጀለኞች መቅጫ የሆነው የነበረው ማለት ነው። ታሪኩ ስለተቀየረለት ነው ሐዋርያው ሌላ ትምክህት ከኔ ይራቅ፣ ትምክህቴ መመኪያዬ እሱ ነው። ለምን? ጠላትን ያሸነፈበት። በዚህ በፊልጵስዩስ መልእክቱ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። የዕዳ ደብዳቤ፣ የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ከነበር በመንገድ በመስቀል ጠርቆ፣ እሱ በመስቀል ላይ ሲውል ነው። ወልዕበ ልበተ፣ ተጨነቀ፣ ተጠበበ፣ የሚሄድበት አጣ። ዲያብሎስ ማለት ነው። በመስቀል ጠርቆ ከመንገድ አስወግዶታል ይላል። በፊልጵስዩስ መልእክቱም ደግሞ ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላለሁ፣ አሁንም እንኳ እያለቀስኩ እላለሁ ይልና መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያ ደግሞ የሚመጣ መድኃኒትን እርሱንም ጌታችን ኢየሱስ ክርስቶስን እንጠባበቃለን ይላል። እንጠባበቃለን። ለክርስቶስ ጠላት ሆነው ለመስቀሉ ጠላት ሆነው የሚመላለሱት ምድራዊ ነው። ሆዳቸው አምላካቸው፣ አምላካቸው ሆዳቸው፣ ምድር እዚህ ነው የሚቀሩ፣ እንደ ግዑዛን ፍጥረታት ማለት ነው። በደማዊት ነፍስ ጸንተው እንደሚኖሩ ሁሉ እንደዚያ በዚህ ይቀራሉ ነው እያለ ያለ። ያን ብዙ የተነገረለትን ብዙ የተባለለትን መስቀል በወቅቱ ደግሞ እንደሚተረከው ታሪካችን ድውይ የፈወሰ ምሁር ክርስቶስ ሞቶ ተነስቶ ገብአ በስብሐት ወልክ ወደ ክብሩ ከተመለሰ በኋላ ያ መስቀሉ ታምራት ማድረጉን አላቋረጠም። ክርስቶስ ኢየሱስ በአካል ሆኖ ሲሰራው የነበረው ታምራቶቹ ሁሉ በመስቀሉ ይደረጉ ነበር። በመስቀሉ ኃይል ሲደረጉ ክርስቶስን ያሰቀለ ሰይጣን አሁንም በሰቃዮች ላይ አድሮ መስቀሉን ሊቀብሩት አሰቡ። አስበውም አልቀሩም። አዋጅ አስነገሩ። መስቀሉን ከሆነ ቦታ ቀበሩና ከዚህ ቦታ ከተቀበረበት ቦታ ላይ የቤቱን ጥራጊ አምጥቶ ያልደፋ አይሁዳዊ ቤቱ ይወረሳል፣ ቤቱ ይተኮሳል፣ ይቃጠላል፣ ንብረቱ ይወረሳል ብለው አዋጅ አወጁ። በዚያ በአዋጃቸው መሰረት ይኸው ያ የቤታቸው ቆሻሻ፣ የአካባቢያቸው ቆሻሻ እየተጠረገ ከዚያ ላይ ከመስቀሉ ላይ ይከመር ጀመር። ወይም ትዕግስቱ! ንጉሥ በመንግስቱ ቀናኢ ነው። ባለርስት በርስቱ ቀናኢ ነው። አምላክማ በአምላክነቱ ቀናኢ ነው። ኃይሉ የተገለጠበትን ለልጆቹ የመዳን ምክንያት የሆነውን ቅዱስ መስቀል ሲቀበል ዝም ማለቱ ትዕግስቱን መናገር። ትናንትም ስል ነበር፣ ትዕግስቱን ነው። ኋላ ላይ ባለተስፋዎቹ በጉጉት እንደሚፈልጉት ልቡና ያሰበውን ኩላሊት ያመላለሰውን የሚያውቅ አምላክ ስለሚያውቅ መስቀሉን ሲቀብሩት ታገሳቸው፣ ተዋቸው። ያን መስቀል ሲያነሱ ቆሻሻ ሲጠፉ፣ ቆሻሻ ሲደፉ እኮ ማለት ነው። ሊይዙት ሲመጡ ታስታውሳላችሁ ታሪኩ። ሊይዙት ሲመጡ ጎመድ፣ ሾተል፣ የጦር መሳሪያ ይዘው ሊይዙት ሲመጡ ማንን ትሻላችሁ ብሎ ሲላቸው የናዝሬቱ ኢየሱስን ነው ብለው ሲናገሩ የያዙት በእጃቸው የያዙት ሾተል፣ ጎመድ እንዲህ ነበር፣ ይዋት ነበር፣ ሲሰግድ ነበር። ኃይል ስለሆነ እዚያ ያለው መለኮት ስለሆነ ማለት ነው። በመስቀሉ ላይ ያለው ኃይል እግዚአብሔር ነው። ምክንያቱም የተቀደሰ የተባረከው በደመ መለኮት ነው። እስመ ቀደሶ በደሙ ወአኮ በደመ ባዕድ ይላል ደራሲው። የቀደሰው በራሱ ደም ነው፣ በመለኮታዊ ደሙ ነው። በባዕድ ሰው ደም፣ በሩቅ ብእሲ ደም አልተቀደሰም፣ አልተባረከምና በደመ መለኮት የተቀደሰ ስለሆነ አካለ መለኮት ስላረፈበት፣ ደመ መለኮት ስላጠበው፣ ያ እንግዲህ በመለኮት ደግሞ ጽናት የሌለበት ነው። እንደው ሩቅ ብእሲ አይደለም። ቃሉ ሕያው ነው። ዝርው ቃል አይደለም የመለኮት ቃል። ከአፉ የሚወጣው ቃሉ ዝርው ካልሆነ፣ ብትን ካልሆነ፣ ደሙማ እኮ ደሙ ነው እኮ፣ ደመ መለኮት ነው። እና ያን ሲቀብሩት መታገሱ፣ ትዕግስቱን መናገር ነው። እንግዲህ ሲወለድ ጀምሮ እስከሚሰቀልበት ዕለት ድረስ አይሁድ አላረፉም። ክርስቶስን ለማሰቀል፣ ክርስቶስን ለማስገደል፣ በእሱ ምክንያት የተሰቀሉትን የሞቱትን ሕፃናቶች እናውቃለን። 144,000 ሕፃናት የተገደሉ በጌታ በኢየሱስ ክርስቶስ ምክንያት ነው። ያን ጊዜ ግን ያለ ጊዜው ደሙ ስለማይፈስ፣ ጊዜውን የሚሰራበት የራሱ ጊዜ ጊዜ ስላለ፣ ማለት ስራውን የሚሰራበት የራሱ ጊዜ ጊዜ ስላለው፣ ይኸው ጉየተ ሕፃን አጕየዮ ለዲያብሎስ፣ የሕፃኑ የክርስቶስ መሰደድ ዲያብሎስን አሰደደው የሚለው ነገር እንዲነገር ስለሚፈልግ ስራዎቹ ሁሉ ለእኛ መምህር ናቸው። ክርስቶስ በዚች ምድር የቆየው ቆይታ ሁሉ ለእኛ መምህራችን ነው። ያን ጊዜም በእሱ በመሰደድ፣ በመሰደዱ ደግሞ የሚጠቀሙ ልጆቹ አማኞቹ ስላሉ፣ በየጥቂቱ ለማደግ ስለፈለገ መቼም አሰራሩ ረቂቅ ነው። የአምላካችን የክርስቶስ ቸርነቱ ምሕረቱ ሁላችንም በወጣንበት በገባንበት ይጠብቃል። እና ሲቀብሩት መስቀሉን ቆሻሻውን ሲደፉበት ሊደፉ የመጡ ሁሉ ባሉበት በድን ማድረግ ይችላል። ኃይሉ ነዋ፣ ስልጣኑ እዚያ ላይ ያለ። መለኮትን ደግሞ ከዚህ አለ ከዚህ የለም አንለውም። ሊያድን ነውና የመጣ፣ የማዳኙ ለማዳን ያዘጋጀው ቅዱስ ክቡር መስቀሉ ስለሆነ ድውይ አይደል የፈወሰ፣ ሙት ነው አይደል ያስነሳ። ያ ሙት እንዳይነሳ፣ ድውይ እንዳይፈወስ፣ ለምጻሞች እንዳይነጡ እኮ ነው። ቅናት እኮ ምቀኝነት ነው እንዲቀበር የተደረገበት ምክንያት ማለት ነው። እሱ ግን ቻላቸው፣ ታገሳቸው። ለረጅም ዘመናት ተቀብሮ ሲኖር እንግዲህ ባለተስፋዋ ያለ ስራዋ ታምታ አብሮ ይኖረኛል ብላ ያገባችው ባሏ ነው ጠርጥሯት በሳጥን አድርጎ ባሕር መጣላት የታወቀ ታሪክ ነው፣ የሚነገረን ነው። ከባሕር ውስጥ ጣለች። በዚያ ውስጥ ሳለች ነው አምላኬ፣ ጌታዬ፣ ፈጣሪ እግዚአብሔር ሆይ ከዚህ ባህር በሰላም በደህና ያወጣኝ እንደሆነ፣ ከዚህ ያለ ስራዬ፣ ያለ ጥፋት፣ ያለ በደሌ ከዚህ በሰላም ያወጣኝ እንደሆነ አይሁድ በቅናት፣ በምቀኝነት፣ በተንኮል ድውይ እንዳይፈወስ፣ ሙት እንዳይነሳ፣ ለምጻሞች እንዳይነጹ በቅናት በምቀኝነት የቀበሩትን መስቀልን አወጣለሁ ነው ስለቷ። አወጣለሁ አለች። ተሳለች፣ ስለቷን ለእግዚአብሔር አስቀመጠች። እንግዲህ እግዚአብሔር ደግሞ የነገሩትን፣ የለመኑትን አይነሳም። የነገሩትን አምላክ ነውና፣ የለመኑትን የማይነሳ፣ የነገሩትን የማይረሳ አምላክ ነውና በጊዜው ጊዜ ጊዜው ደርሶላት አስወጣችው መስቀሉን፣ አስወጣችው መስቀሉን። ከዚያ ዛሬ ለመዘመራችን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ብለን ለመዘመራችን ምክንያት ሆነች የተባረከችው ባለታሪኳ ማለት ነው። ባለታሪኳ እንግዲህ ባለታሪኮችን እግዚአብሔር ለረጅም ዓመት ይህ ዓለም ኑር እስካለው ጊዜ ድረስ ማኖር ይችላል። አላኖራቸው። በጊዜው መስራት ያለባቸውን ታሪክ ሰርተው አልፈዋል። ለትውልድ ለትውልድ ባለታሪኮች ብዙዎች ናቸው። የክርስቶስ ወዳጆች፣ የመስቀሉ ባለተስፋዎች፣ መስቀሉን ተሸክመው፣ መስቀሉን አንግበው፣ መስቀሉን ጋሻ መከታ ጥላ ከለላ አድርገው የሚኖሩ የእግዚአብሔር ልጆች ብዙዎች ናቸው። ባለታሪኮቹ አለፉ። ሌላ ባለታሪክ ደግሞ ተነስቶ ታሪክ እንዲሰራ ያው ለመንግሥተ ሰማያት እኮ ለመንግሥተ ሰማያት ነው፣ ለዘላለም ሕይወት ነው። ለዘላለም ሕይወት የሚሆነውን ታሪክ ሰርታ እንድታልፍ ባለታሪክ ሆና ተመዘገበች እሌኒ ንግሥት። መስቀሉን ማውጣት ብቻ አይደለም። የእግዚአብሔር ልጆች ቅዱሳን ነቢያት፣ ቅዱሳን ሐዋርያት የተነሱበት አካባቢ እንደመሆኑ መጠን የቅዱሳን ሁሉ ባረፉበት ቦታዎች ሁሉ ቤተ ክርስቲያን አነጸች። ልጇም ጊዜ ሰጥቶት እያገዛት የሚያስፈልገውን ነገር ሁሉ አድርጋ ይቺ ቤተ ክርስቲያን በአደባባይ ወጥታ እንድትሰበክ የመጀመሪያው ጉባኤ፣ ጉባኤ ኒቅያ የሚባለው በእነሱ ዘመን ሆኖ አዋጅ ወጥቶላት ከፍ ብላ እንድትሰበክ ያደረገች የዚች እናት ታሪክ ነው። የዚች እናት ፍሬ ነው ማለት ነው። የቅድስት እሌኒ ፍሬ ነው። አዎ፣ በረከቷ ከሁላችን ጋር ይሁን። በእውነት የእሷን ልብ ለትውልዱ እግዚአብሔር ይስጥልን። ትውልዱ ልብ አጥቶ ልቡ ተበትኖ የሚይዘው የሚጨብጠው ባጣበት ዘመን፣ ዘመኑ ወርቃማ ዘመን ቢሆንም፣ ቴክኖሎጂ የረቀቀበት ዘመን ቢሆንም፣ ዝንጉርጉር ሆኖበት ታሪኩን እያጠፋ ያለበት ዘመን፣ በእውነት አሁን ስታዩት አሁን በዚህ በምንኖርበት ከተማም እንኳን ብዙ አብያተ ክርስቲያናት አሉ። እንደ አብያተ ክርስቲያናት ትልቅነት የአማኞቹ ነገር ስናየው ግን ያስፈራል። አማኝ አለ ማለት አይቻልም፣ አይደለም? አማኝ አለ ማለት አይቻልም። አሁን እዚህ ጋር በየአካባቢያችን ያለው ትልልቅ ግዙፍ ቤተክርስቲያን ነው ያለው። በጣም ትልቅ ቤተክርስቲያን ነው ያለው። እንደ ቤተክርስቲያኑ ታላቅነት የአማኞቹ መመናመን ማነስ የትውልዱ መኮብለልን ያመለክታል ማለት ነው። ትውልዱ እኮ የኮበለለበት ዘመን ያለን እና እኛም በእውነት ታሪክ ሰርተን ታሪካችን ለዘላለም ሕይወት የሚሆነን መልካም ስራ ሰርተን በንጉሡ ፊት በፍርድ አደባባይ ስንቆም የማያሳፍረንን መልካም ስራ ሰርተን እንድንገኝ የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በመስቀሉ ኃይል በርትተን እኛም ታሪክ እንድንሰራ ኃይለ መስቀሉ አግዞን በመለኮታዊ ስልጣኑ ተጠብቀን፣ በኃይለ መስቀሉ ተጠብቀን እምነታችንን፣ ሥርዓተ እምነታችንን አባቶቻችን እንዳስቀመጡልን፣ እንዳቆዩልን ሳይበረዝ ሳይከለስ እንድንጠብቀውና በእውነት የትናንቱ በዓል አከባበራችን ለመጀመሪያ ጊዜ ቢሆን ዝግጅት ሊያንሰን ይችላል እና ይህ ጸጋ ነው። እድለኞች ነን። ይህን ያዘጋጀልን አምላካችን የእኛ ብቃት፣ ንቃት፣ ቅድስና ሳይሆን ቸርነቱ ስለሆነ ይህን ያዘጋጀልን አምላክ አሁንም በጊዜያችን መስራት ያለብን ስራ ሁሉ እንድንሰራ የአባቶቻችን ታሪክም ጠብቀን ለትውልድ እንድናስተላልፍ አምላከ ቅዱሳን እግዚአብሔር በቸርነቱ ያግዘን። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። የእኛም ትምክህታችን፣ ኃይላችን፣ ጽናችን፣ መመኪያችን፣ ኃይለ አጋንንትን የምናሳፍርበት በእምነታችን ጽናት ነው። መስቀሉ መስቀሉ ቢሆንም የእኛ እምነት ይጠይቃል። እኛ አማኞች ካልሆን በሚያምኑት ላይ ነው ስራው የሚሰራ ማለት ነው። ለምሳሌ ይህን መስቀል የሚሰራው እምነት የሌለው ሰው ሊሆን ይችል ይሆናል። ግን የሚገለጠው በአማኞቹ ላይ ነው ስራው የሚገለጠው ማለት ነው። እና እኛ አማኞቹ ነን። የእኛ እምነት በአካባቢ ላሉት በባህል፣ በቋንቋ፣ በሃይማኖት በማይመስሉ፣ በስርዓት በማይመስሉ ሰዎች ሁሉ እንዲገለጥ ታሪክ አለን እኮ። በታምረ ማርያም ሲነገር ሁልጊዜ የምንሰማው ቃል አለ። የኢትዮጵያ ሰዎች ከሌሉ የትንሣኤ ብርሃን አይወርድም የሚል ታሪክ አለን። የአባቶቻችን ታሪክ አለ። ወርቃማ ታሪክ ነው። ያን ታሪክ የምንደግመው እኛ አማኞች ስንሆን ነው ማለት ነው። አማኞች ስንሆን እዚህ ቦታ መጥተው እኮ ይፈወሳሉ፣ በእኛ ጥምቀት ይጠመቃሉ። እኛም ቋንቋቸውን ለምደን በቋንቋቸው ስናስተምራቸው ለካ ይሄ ነው ለካ ምስጋናችሁ፣ ጸሎታቸው፣ ዝማሬያቸው ይህ ነውና ብለው የሚያደንቁበት ጊዜ ይኖረናል። ይህ የሚሆነው ግን እኛ ትምክህታችን መስቀሉ፣ ስርዓታችን የአባቶቻችን ስርዓት፣ ጸሎታችንም አባቶቻችን እንዳስተማሩን ስንጓዝ ነው ማለት ነው። ስለዚህ ያን ታሪክ የአባቶቻችን ታሪክ እንድንደግም የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር አነሳስቶ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን አሜን። አብሮ ያሰማን፣ አብሮ ክብረ መንግስቱን ያውርሰን። ተነሱ። መዝሙር አላችሁ? በሉ ዘምሩ። የመስቀሉ መዝሙር ብዙ ነው። ያው ትናንትም ስለደከማችሁ ነው። እንግዲህ እናንተ በርታችሁ መጥታችኋል። ደግሞ ድካም በርታ ያለባቸው ወገኖቻችን ደግሞ አልመጡም። አሁን ደግሞ በዚያ ሁኑና ወደዚህ፣ በዚያ ሁኑና ወደዚህ ብላችሁ አትቱኝም። እሺ በሉ፣ ድምጻችሁ ያስተጋባል ብላችሁ እሺ፣ እሺ።
መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ልዑል አምላክ እግዚአብሔር በእውነት ዝማሬያችሁን ይቀበልላችሁ። ደስ ይላል። እግዚአብሔር ይመስገን። ክብሩ ይስፋ። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ጊዜውን ባርኮ ቀድሶ የሰጠን የሰራዊት ጌታ አባቶቻችን አምላክ ቅዱስ እግዚአብሔር ለእርሱ ክብር ምስጋና ይግባው። ልዑል አምላክ እግዚአብሔር ይህን ዘመን አዲስ ዘመን ዘመነ ሉቃስን የሰላም፣ የፍቅር፣ የስምምነት፣ የጤና፣ የአንድነት ዘመን ያድርግልን። በተለያየ ጸዋትወ መከራ ውስጥ ያሉት ወገኖቻችን እግዚአብሔር ጭንቀታቸውን ያስወግድልን። በእውነት ክፉ ዘመን ክፉ ነውና እንግዲህ በሀገራችን ውስጥ ያለውን ጦርነቱን አለመግባባቱን እግዚአብሔር አሳልፎ አዲስ ዘመን አዲስ ሕይወት ወገናችን እንዲኖር በሰላም በፍቅር ተሳስቦ ተከባብሮ ተዛዝኖ ተፈቃቅሮ ተጋግዞ ይህን የፈተና ዘመን ይህን የችግር ዘመን እንዲያልፍ የልዑል አምላክ የእግዚአብሔር ቸርነት ፈጥኖ ይድረስልን። ለጸሎት እንነሳ። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ።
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 በእንተ ማርያም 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 መሐረነ ክርስቶስ።
ኪርያላይሶን።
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 ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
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 ስምዐነ አምላክነ ወመድኃኒነ።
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 እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ቅዱሳን የሰማ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ የእኛንም ጩኸታችን ተማጽኗችን ጽናታችን ስማ። ከንቱ ድካም ከንቱ ጩኸት አታድርግብን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ። እንደዚህ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነው በደላችን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቦናችሁን ያብራላችሁ።